ሃሌሉያ ሃሌሉያ። ሃሌሉያ። ክብር ለጌታ ይሁን። አንድ ሁለቴ ብንዘምረው ደስ ይለኛል ይህንን መዝሙር። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰላም እውነት ነው። የእግዚአብሔር ሰላም አንጻራዊ አይደለም። የእግዚአብሔር ሰላም አካባቢያዊ አይደለም። የእግዚአብሔር ሰላም የውስጥ ሰላም ነው። ምክንያቱም የእግዚአብሔር ቃል ራሱ ስለ እግዚአብሔር መንግስት ሲናገር ምንድን ነው የሚለው? የእግዚአብሔር መንግስት በመንፈስ የሆነ ደስታ ነው አደለ? በመንፈስ የሆነ ሐሴት ነው። በመንፈስ የሆነ ደስታ ነው። ጽድቅና ሰላም ነው የእግዚአብሔር መንግስት። እና የእግዚአብሔር መንግስት ደግሞ test የሚደረገው ከልብ ጋር ሲገናኝ ብቻ ነው የእግዚአብሔር መንግስት ማወቅ የሚቻለው። እና ያ የደስታ መንግስት በልባችን ላይ ዙፋን ስለዘረጋ ደስታችን ፍጹም ነው፣ ሰላማችን ፍጹም ነው። እግዚአብሔር የተባረከ ይሁን። እና የኛ ሰላም አንጻራዊ አይደለም። የኛ ሰላም በውጭ ባለ አካል የምናገኘው የምናስጠብቀው ሳይሆን በመንፈስ ቅዱስ አማካኝነት በልባችን የፈሰሰ ነው። በመንፈስ ቅዱስ አማካኝነት በልባችን ላይ ስፍራ ያገኘ ነው። ስለዚህ ስለ እግዚአብሔር ሰላም ክብር ለኢየሱስ ይሁንና በጣም ያስደስታል። እንኳን ክርስቲያን ሆንኩኝ የሚለው መዝሙር በጣም ደጋግመን በቤታችን ደግሞ በተለይ በጣም እንሰማዋለን እና እንዘምረዋለን፣ በጣም እናመልካለን በዛ መዝሙር ብዙ ጊዜ። ትንሽ ትልቁ የሚወደው መዝሙር ነው በእኛ ቤት። እና ክርስቲያንን መሆን የመሰለ ነገር ትልቅ እድል የለም። ምክንያቱም የክርስቲያን ተብሎ ሲጠራ ብዙ ጊዜ እየተረሳ ይመጣል መሰለኝ፣ አላቅም። ከተለያየ ልማድ ከተለያየ ሁኔታ የክርስቶስ እኮ ማለት ነው ክርስቲያን፣ የክርስቶስ ተከታይ እኮ ማለት ነው፣ ክርስቶስን የሚከተል ማለት እኮ ነው። ትንሣኤና ሕይወት እኔ ነኝ ያለውን ኢየሱስ ክርስቶስን የሚከተል ማለት ነው። እና የእሱ መሆን፣ በእሱ መጠራት፣ የእሱ ተከታይ መሆን፣ የእሱ መደረግ ለአንዴና ለመጨረሻ ጊዜ ለእሱ ጆሮን መበሳት፣ ለእሱ ባሪያ ለመሆን፣ ለእሱ ዘመንን ለመስጠት፣ ሕይወትን ለመስጠት በሙሉ ፈቃደኝነት ራስን መስጠት ማለት ነው። እና እንኳንም የኢየሱስ ክርስቶስ ሆናችሁ፣ እንኳንም ጌታ በልባችሁ ዙፋን ላይ ተቀመጠ፣ እንኳን ለሌላ ደባላ ያልሆነ፣ እንኳን ለክርስቶስ ኢየሱስ ሆነ ልባችሁ። ብዙ ልባችንን የሚፈልግ ነገር አለ። ማንነታችንን የሚፈልግ ነገር አለ። አካሄዳችንን የሚፈልግ ነገር አለ። እግራችንን ለሌላ ዓላማ የሚፈልግ ነገር አለ። እጃችንን፣ እይታችንን፣ ሁሉ ነገራችንን ለሌላ ዓላማና ሀሳብ የሚፈልግ አለ። ነገር ግን እንኳን የጌታ የኢየሱስ ክርስቶስ ሆነን ከዚህ የሚበልጥ ታላቅ ክብር የለም። ከዚህ የሚበልጥ ታላቅ ደስታ የለም። እንኳን የኢየሱስ ክርስቶስ ሆናችሁ በጣም ደስ ሊላችሁ ይገባል። የኢየሱስ ክርስቶስ መሆንን የሚያክል ነገር የለም እና እግዚአብሔር የተባረከ ይሁን። አንዷ በጣም የምትወደው ረድዬ ናት። በጣም ይህ መዝሙር ሲዘመር አነቃቃት መሰለኝ መጣች። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል። አሜን አሜን። በቃ ሂጂ፣ ይከፈትልሻል። ሂጂ ሂጂ ረድዬ። ክብር ለኢየሱስ ይሁን። ስለዚህ ወደ አቋረጥንበት እንቀጥል። እንግዲህ እንዳልኳችሁ የእግዚአብሔር ቃል እንደሚል እንደሚናገር ያ ሰላም ክርስቲያን በመሆናችን የክርስቶስ ተከታዮች በመሆናችን ያንን ሰላም የሰጠን እሱ ነው። እሱ ደግሞ ሲሰጠን ስለሰጠን ሰላም ማንም ሊያረጋግጥልን በማያስፈልገው መልኩ ከማንም ማረጋገጫም በላይ በሆነ መልኩ እኛ እንኳን በዚህ ጉዳይ ማረጋገጫ ከሰጠን ከሱ መነሻ አድርገን ነው ማረጋገጫውን የምንሰጠውና ስለዚህ ራሱ የጸና የሆነ ማረጋገጫ ሰጥቶናል። እና ምንድን ነው የሰጠን ማረጋገጫ? ትልቅ ማረጋገጫ ምንድን ነው? ሰላሜን እሰጣችኋለሁ አለ። ኢየሱስ ጌታ ነው። በጣም በተለያየ ሁኔታ ውስጥ ያላችሁ የዚህ ሰላም ሚስጥር፣ የዚህ ሰላም እውነት ምናልባት ካላችሁበት እንኳን ሁኔታ አንዳንድ ከሚፈጠርባችሁ confusion የተነሳ እንደው ጥቂት ደብዝዞባችሁ ያለ እንደገና ድምቅ ብሎ እንዲበራ በጌታ በኢየሱስ ስም እጸልያለሁ። ይሄ ሰላም ሕያው የሆነ ሰላም ነው። ከራሱ ከጌታ ከኢየሱስ ክርስቶስ ዘንድ የተሰጣችሁ ነው። ተውሳችሁት ያመጣችሁት አይደለም። ይሄ ምንድን ነው? በተለያየ ቦታ በቀብድ የሚያዝ ነገ ክፍያው ሲከፈል የሚያስጨንቅ ብዙ ጉዳይ አላት። ልክ እንደዛ አይነት ያመጣ ነው ሰላም አይደለም። ሙሉ በሙሉ የተረጋገጠ ሰላም ነው። እሰጣችኋለሁ ብቻ አይደለም እተውላችኋለሁ አለ። ተሰጠን፣ ተተወልን። ይሄ ትልቅ ሰላም እና እኔ የምሰጣችሁ ሰላም አለ ጌታ ኢየሱስ ክርስቶስ ዓለም እንደሚሰጥ አይደለም። ዓለም የራሷ ሰላም አላት፣ ሰላም ተብሎላታል ማለት የራሱ የሆነ ልኬት አለው፣ የራሱ የሆነ ፎርሙላ አለው፣ ብዙ የራሱም የሆነ ፍልስፍና አለው። የክርስቶስ ኢየሱስ ሰላም ግን ልብን፣ መንፈስን፣ ውስጥን የሚነካ የሰውን ማንነት የሚቀይር በብዙ ፈተናዎች፣ በብዙ መከራዎች፣ በብዙ ሁኔታዎች ውስጥ በጣም በአስገራሚ ሁኔታ የማሻገር ብቃት ያለው ሰላም ነው። እግዚአብሔር ይመስገን። ለምሳሌ ፊልጵስዩስ ላይ ምን እንደሚል ታውቃላችሁ? የእግዚአብሔር ቃል ፊልጵስዩስ ምዕራፍ 4 ላይ እሱን ሐሳብ ተናግሬ ሌላ ቦታ ደግሞ አንድ መናገር የፈለግኩት ክፍል አለ። እሱን ተናግሬ እንደ ጌታ ፈቃድ የሆነ ደቂቃ የሆነ ሰዓት ላይ እንጨርሳለን። እግዚአብሔር ይመስገን። ፊልጵስዩስ ላይ ምን ይላል? ምዕራፍ 4 ላይ ሁላችንም የምናውቀው ቃል ነው። አነበዋለሁኝ። ፊልጵስዩስ ምዕራፍ 4 ከቁጥር 1 ጀምሮ እንደዚህ ይላል። ከቁጥር 1 ጀምሮ ላንብበው። እኔ የያዝኩት አዲሱን መደበኛ ትርጉም ነው።
በዛ መሰረት እስቲ አነብላችኋለሁ። እናንተ በያዛችሁት መጽሐፍ ቅዱስ ተከታተሉኝ። እንደዚህ ይላል፣ በጌታ ስም አነባለሁ። ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ፣ ደስታዬና አክሊሌ የሆናችሁ እንዲሁም ወዳጆቼ ሆይ በዚህ ሁኔታ በጌታ ጸንታችሁ ቁሙ። በጌታ አንድ ልብ እንዲኖራችሁ ኤዎድያንን እለምናለሁ፣ ሲንጤኪንንም እለምናለሁ። አዎን አንተ ታማኝና የሥራ ባልደረባዬ ሆይ ወንጌልን በማሰራጨት ረገድ ከእኔና ከቀሌምንጦስ ጋር እንዲሁም ስማቸው በሕይወት መጽሐፍ ከተጻፉት ከሌሎች የሥራ ጓደኞቼ ጋር የተጋደሉትን እነዚህን ሴቶች እንድትረዳቸው እለምንሃለሁ አለ እና ቁጥር 4 ላይ ምን አለ? ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። ጳውሎስ እንግዲህ በጌታ ስራ በጌታ አገልግሎት አብረውት የነበሩ በተለያየ ፈተና ውስጥ በተለያየ ሁኔታ ውስጥ ያለፉ የሚወዳቸው የሚናፍቃቸው ሰዎች አሉ እና ግን በየትኛውም ሁኔታ ውስጥ ቢያልፉም በየትኛውም ሁኔታ ውስጥ ቢሆኑም አሁን እንኳን ሲጽፍላቸው በተለያየ ሁኔታ ውስጥ እንኳን ቢሆኑም ከውስጡ ያለ መልእክት አለ። ምናልባት ከነሱ በባሰ ሁኔታ ውስጥ ነው እሱ ያለው፣ በእስር ላይ ሆኖ ነው ያለው ፊልጵስዩስን ሲጽፍላቸው። ግን እዛ ቦታ ላይ ሆኖ ደስ ይበላችሁ አለ። ደስታው ግን በማን ነው? በጌታ። አያችሁ፣ ዓለምም የራሷ የሆነ ልክ ቅድም ስለ ሰላም እያወራ ነው እንደነበረ አሁንም እመጣበታለሁ። ዓለም የራሷ የሆነ ደስታ አላት። የራሷ የሆነ ደስታ እንዳላት ከእግዚአብሔር ቃል ከሚናገረው አንጻር መረዳት እንችላለን። ሙሴ ለምሳሌ ከጊዜያዊ ደስታ ይልቅ የመረጠው ዘላለማዊ እንደሆነ እግዚአብሔር ቃል ይነግረናል። በዚህ ዓለም ከሚገኘው ደስታ ይልቅ በዚህ ዓለም ደስታ ተብሎ የተቀመጠ አንድ የዚህ ዓለም ደስታ ይባላል። ግን ፍጹም የሆነ ደስታ ፍጹም የሆነ መደሰት ግን ያለው በጌታ ዘንድ ነው እና በጌታ ደስ ይበላችኋል። እኔ ይሄ ቃል በጣም ይገርመኛል። በጌታና በእንትን ደስ ይበላችኋል አለ። ሃሌሉያ። በጌታና something በሆነ ነገር ደስ ይበላችኋል አለ። በጌታና በእነዚህ ነገሮች ደስ ይበላችኋል አለ። በጌታ ደስ ይበላችሁ። ሃሌሉያ። ክብር ለኢየሱስ ይሁን። ብቻውን የደስታ ምክንያት መሆን የሚችል ብቻውን በቂ ለእውነተኛ ደስታ ብቻውን በቂ፣ ምክንያቱም መገኛ ስለሆነ፣ የደስታ መገኛ ስለሆነ፣ የደስታ ምንጭ ስለሆነ። ሃሌሉያ። ከሌላ ቀድቶ የሚያመጣልን ሳይሆን ራሱ ደስታ የሚቀዳበት የደስታ ምንጭ የሆነ ጌታ ስላለን ጳውሎስ ከፍ ያለ ፈተና ውስጥ እንኳን ሆኖ፣ እንደዚህ አይነት ፈተና ቀላል አይደለም። ሐዋርያ ጳውሎስ እኮ ሲናገር ለጢሞቴዎስ እንዲህ ብሎታል። ወንጌልን በመስበኬ፣ ወንጌልን በመስበኩ ምን አደረገ? የሰበከው እኮ ወንጌል ስለ ሰው ልጆች ኃጢአት የሞተውን ኢየሱስ ክርስቶስን ነው። ስለ ሰው ልጆች ኃጢአት በመስቀል ላይ የሞተውን፣ መከራ የተቀበለውን፣ በሶስተኛው ቀን ከሙታን የተነሳውን ኢየሱስ ክርስቶስን ነው የሰበከው። እሱን በመስበኬ እንደ ክፉ አድራጊ ወይም እንደ ወንጀለኛ ተቆጠርኩኝ ይላል እና ስለዚህ በሰንሰለት ውስጥ ወደቅኩ፣ ታሰርኩኝ፣ chain ታሰርኩኝ በዛ እንትን ውስጥ። ነገር ግን የእግዚአብሔር ቃል አይታሰርም አለ። እግዚአብሔር ይባረክ። የእግዚአብሔር የሆነ ነገር አይታሰርም። ዙሪያችን የታሰረ ነገር ሊኖር ይችላል። መውጣት መንቀሳቀስ የማንችልበት ነገር ሊሆን ይችላል። ግን የጌታ መንፈስ ያንን አልፎ መንካት ይችላል። ያንን አልፎ ህይወታችንን መለወጥ ይችላል። ያንን አልፎ የውስጥ ሰላማችን የተጠበቀ እንዲሆን፣ የውስጥ ደስታችን የተጠበቀ እንዲሆን ሊያደርግ ይችላል። አሜን፣ ሃሌሉያ። ስለዚህ ደስ ይበላችኋል። ይህ ሰላሙ የተጠበቀ ሰው፣ ደስታው የተጠበቀ ሰው ከሁኔታ ጋር ቢሆን ኖሮ ደስታው የተያያዘው መታሰሩ በቂ ነው። አንዳንድ ጊዜ sensitive እንሆናለን ቶሎ አይደለም መታሰር በሆኑ በሆኑ ነገሮች ቶሎ ብለን እንትን እናደርጋለን። ግን የሆነ ከፍታ ጳውሎስ እንዳሳየን አምናለሁ። በጌታ ደስ ይበላችኋል እና ይሄ ነገር አስፈላጊ ነው። ደግሜ እላለሁ ደስ ይበላችኋል።
ደግሜ እላለሁ ደስ ይበላችሁ። Wow፣ በጣም የሚገርም ነው። እስቲ ጥቂት ነገር ልንገራችሁ። ለምንድን ነው በጌታ የምንደሰተው? እንድንደሰት የሚያደርገን ምን ምክንያት አለ? እንዲሁ ዝም ብሎ በጌታ ደስ ይበላችሁ ሲባል ምንድን ነው ምክንያቱ? በጌታ እንድንደሰት የሚያደርገን ነገር ምንድን ነው? አንድ መሰረታዊ ነገር እዚህ ጋር የተቀመጠ ነገር አለ። ስለ ጌታ ደስታ ስናስብ፣ በጌታ መደሰትን ስናስብ ሐዋርያው ጳውሎስ ያስቀመጠው ነገር አለ። ምን ይላል? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችኋልና ገርነታችሁ በሰው ሁሉ ዘንድ የታወቀ ይሁን ብሎ ጌታ ቅርብ ነው አለ። ሃሌሉያ! ትልቅ የደስታ ምክንያት ነገረን። ጌታ ቅርብ ነው። በጣም ከሚገርመው የጌታ ባህሪ፣ የመለኮት ባህሪ አንዱ ማንም ሊደርስበት የማይችል፣ ማንም ሊቀርበው የማይችል፣ ማንም ተመራምሬ አገኘሁት ሊለው የማይችል፣ በምጥቀት ሊያገኘው የማይችል፣ በተለያየ መንገድ ሊያገኘው የማይችል ራሱ ምጡቅ የሆነ አምላክ፣ transcendent የሆነ አምላክ በመሆኑ የሩቅም አምላክ ነው። እኔ የሩቅ አምላክ ብቻ አይደለሁም ስላለ ማለት ነው። የሩቅ አምላክ ብቻ አይደለሁም ሲል የሩቅም አምላክ ነው ማለት ነው። ግን ብቻ አይደለሁኝም ደግሞ የቅርብም አምላክ ነኝ ብሏል። እና እዚህ ጋር ደግሞ ቅርበቱን ነው ሊያሳየን የፈለገው። ይሄ ማንም ሊደርስበት የማይችለው ጌታ፣ ማንም ሊተካከለው የማይችለው፣ ማንም ሊጠጋው ተመራምሮ ሊደርስበት የማይችለው ጌታ የቅርብም አምላክ በመሆኑ በዚህ ደስ ሊለን ይገባል። ጌታ ቅርብ ነው አለ። ክብር ለኢየሱስ ይሁን። ጌታ ቅርብ ነው። ዛሬ ጠንከር አድርጌ ማስተላለፍ የምፈልግላችሁ መልእክቴ ነው ወገኖቼ፣ ጓደኞቼ፣ ወዳጆቼ እየተከታተላችሁ ያላችሁ ይሄ ነው ዛሬ ላስተላልፍላችሁ የምፈልገው መልእክት። ጌታ ቅርብ ነው። በዙሪያችሁ ካለው ፈተና ይልቅ፣ አሁን እየሆነባችሁ ካለው ሁኔታ ይልቅ፣ ግራ ከተጋባችሁበት ነገር ይልቅ፣ መውጫውን ማየት ከተቸገራችሁት ነገር ይልቅ ጌታ ቅርብ ነው። በእንደዚህ አይነት እንኳን ሁኔታ ውስጥ ያላችሁ ብትኖሩ የምስራች እነግራችኋለሁ፣ ጌታ ቅርብ ነው። የጌታ ቅርበት አጠገባችን ያለውን ሰው ከምንነካው ይልቅ፣ አጠገባችን ያለውን ሰው ከምንዳስሰው ይልቅ፣ እንደዚህ ዳሰን ከምናረጋግጠው ይልቅ፣ ከዛ ይልቅ ከስትንፋሳችንም ይልቅ ቅርብ ነው። ሃሌሉያ! ከስትንፋስ የቀረበ ምን አለ? ጌታ ነዋ። ጌታ ከስትንፋሳችን ይልቅ ቅርብ ነው። ለዛ ነው የልባችንን የውስጣችንን ማንም ሊረዳው የማይችለውን ማንም ሊሰማው የማይችለውን ጩኸት ጌታ ይሰማል። ስለዚህ ሲመልስልንም ለዛ ነው የልቤን ሰማ የምንለው። ለካ አንተ የልቤን ታውቃለህ የምንለው ለዛ ነው። አንዳንድ ጊዜ ከሚኖረው ከምናልፍበት ከተለያየ ሁኔታ አንጻር ጌታ የውስጣችንን አንዳንድ ጊዜ miss የሚያደርገው ሁሉ ይመስለናል። ይህንን እንደው በምን ብገልጠው ይሻላል? Miss መደረግን ስለምናቅ በወዳጆቻችን፣ በጓደኞቻችን፣ በተለያዩ ሰዎች misunderstand ተደርገን ስለምናቅ ጌታ እንደዛ ይመስለናል። No፣ ጌታ የልብን ያውቃል፣ የውስጥን ያውቃል። እኛ በፈለግንበት ጊዜና ሰዓት መልስ ስላልሰጠን understand አላደረገንም ማለት አይደለም። Understand ማድረግ ያ understand የተደረገው ሰው የሚያስፈልገውን ትክክለኛ ነገር በትክክለኛው ጊዜ መመለስም ጭምር ነው። መልስ እንኳን ባያስፈልግ ዝምታውም understand ማድረግ ነው። በጌታ ዘንድ እንደዚህ ነው። ምክንያቱም ነጋችን ያለው በጌታ እጅ ነው። እኛ የማናውቀውን ነገ የሚያውቅልን ጌታ ስለሆነ ማለት ነው። ስለዚህ ጌታ የቅርብ ነው ስንል ከነዚህ ነገሮች ሁሉ በዙሪያችን ካሉ ማስረጃዎች ሁሉ በላይ ቅርብ ነው። አንዳንድ ጊዜ እኛ ከምንፈተንበት ከራሳችን ስሜት እንኳን በላይ ትክክል የሆነን እርግጠኛ የሆነን ይመስላል። አንዳንድ ጊዜ እንደዚህ አይነት ነገር ይገጥመናል በሆነ ጉዳይ ላይ። ነገር ግን ከዛ ይልቅ መንፈስ ቅዱስ አስረግጦ ይናገረንና አቅጣጫ ያሳየንና no ይሄ ስሜት ነው ብሎ በውስጣችን እንድንለይ ያደርጋል። ይሄ በጣም የጌታን ቅርበት ያሳያል። ስለዚህ በጣም ደስ ይበላችሁ፣ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ደግሜ እላለሁ ጳውሎስ እንዳለ ለምን ተብሎ ቢባል ጌታ ቅርብ ነው። ታዲያ ጌታ ቅርብ ከሆነ በጌታ ደስ ይበላችሁ ካለን ምንድን ነው? አንድ አብሮ የተናገረው ነገር አለ። ደስታችንን ሊወስዱ የሚችሉ የተለያዩ ፈተናዎች ሲመጡብን ምን እናድርግ? በክርስቶስ ኢየሱስ የተሰጠንን ደስታ ምን በማድረግ እንጠብቀው? እዚሁ ጋራ የእግዚአብሔር ቃል መልስ ይሰጠናል። በጣም በሚገርም ሁኔታ ቅርብ ነው ብሎ በነገር ሁሉ በየትኛውና በየትኛው በነገር ሁሉ በስንቱ በሁሉም በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ይላል። በነገር ሁሉ በጸሎት በምልጃ ከምስጋናም ጋር። ክብር ለኢየሱስ ይሁን። ሃሌሉያ። ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ወይም አስታውቁ እንጂ በአንዳች አትጨነቁ ይላል። በዚህ በአዲሱ መደበኛ ትርጉም ላይ ስለ ማንኛውም ነገር አትጨነቁ፣ ስለ ማንኛውም ነገር። ይሄ የኔ ቃል አይደለም፣ የኔ ሐሳብ አይደለም። እግዚአብሔር ይባረክ። እንኳንም ያልሆነ፣ ምክንያቱም እኛ ይህንን ነገር ብለን ዋስትና መስጠት አንችልም። ግን አስተማማኝ ዋስትና ለሁል ጊዜ መስጠት የሚችል የጌታ ቃል ነው እና በአንዳች አትጨነቁ ያለው ጌታ ስለሆነ ይህንን ደግሞ ነገር በጣም እንድናስተውል የፈለግኩት አንድ ነገር አለ። እዚህ ጋር የተጻፉት ቃላቶች ላይ ሳስበው በጣም ይገርመኛል። ምንድን ነው የሚለው? የመጀመሪያው በነገር ሁሉ ይላል። በነገር ሁሉ ካለ የሚቀር ነገር ስለሌለ አርፈን መቀመጥ ነው። እግዚአብሔር ይባረክ። በነገር ሁሉ በማንኛውም ነገር ወይ ጸሎት ይፈልጋል፣ ወይ ምልጃ ይፈልጋል፣ ወይ ምስጋና ይፈልጋል። By the way በየትኛውም ጊዜ ግን የማይቀር ነገር ምስጋና ነው። ጸሎታችንንም ምልጃችንንም ብናቀርብ ከምስጋና ጋር፣ ምክንያቱም የተመሰገነ አምላክ ነው። በሁኔታችን ውስጥ የተወሰነ አምላክ ስላልሆነ፣ ከሁኔታችን ውጪ ከሚገጥሙን ተግዳሮቶች ውጭ የሆነ አምላክ ስለሆነ ምስጋና፣ ውዳሴ ሁልጊዜ ይገባል። ስለዚህ ይህንን እናድርግ ነው የሚለን ሐዋርያው ጳውሎስ። ደስታችን የሚጠበቅበት ትልቅ መንገድ ይሄ ስለሆነ በማንኛውም ነገር፣ በማንኛውም ጉዳይ፣ በማንኛውም ሁኔታ ለጌታ እናቅርብ። የሚያስጨንቅ ጉዳይ ቢሆን፣ የተለያየ ፈተና ቢሆን የምናልፍበት መንገድ በጌታ ፊት እናቀርብ፣ በጸሎት፣ በምልጃ፣ በምስጋና እንደዛ አድርገን ለጌታ ያለንን ነገር እናስታውቅ እንጂ ጌታ ደግሞ እንድናስታውቀው ይፈልጋል። በጣም ይሄ የሚገርም የእግዚአብሔር ባህሪ ነው። ሳንጸልይ የጸሎታችንን መነሻውን የሚያውቅ፣ የውስጥ motive ኣችንን ፍላምሮታችንን የሚያውቅ እግዚአብሔር ግን እንድንጸልይ ይፈልጋል፣ እንድናሳውቀው ይፈልጋል። በቃ ይሄ የእግዚአብሔር አሰራር ነው። ፈለጋ ምን እናደርጋለን? ስለዚህ ስለፈለገ እኛም ደግሞ እሱ የፈለገውን ነገር ልናደርግ ይገባል። አስታውቁ ስለተባልን ማስታወቅ፣ አይ በቃ no በቃ እኮ ምንም ሳልነግረው ጌታ እኮ ልቤን ያውቃል፣ ስለዚህ ስለሚያውቅ በቃ ትቼለታለሁ የምንለው አይደለም። ሁሉም ነገር አንዳንድ ነገር ሊኖር ይችላል፣ ግን ማሳሰብ ደግሞ እንደ እግዚአብሔር ቃል ተገቢ ነው። ክብር ለጌታ ይሁን። በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ።
ወደ መልእክቴ መደምደሚያ ላይ እየመጣሁኝ ነው። አንድ ሀሳብ ልጨምርላችሁ ፈልጋለሁ። ሮሜ ላይ ቅድም መነሻዬ ላይ እንዳልኩት መጨረሻ አካባቢ ጨምርላችኋለሁ ያልኩትን ሀሳብ እሱ ልጨምርላችሁና ከዛ በኋላ እንጸልያለን። የሮሜ መጽሐፍ ምዕራፍ 8 ሁላችንም የምናውቀው ሀሳብ ነው። ቁጥር 28 ላይ ምን ይላል? እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ፣ ኢየሱስ ጌታ ነው፣ ወይም ተሰፍቶ ማለት ነው። ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። ተመልከቱ፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት። እግዚአብሔርን እኛ መውደድ የቻልነው ፍቅሩን ቀምሰን ነው። ከእኛ መነሻ አይደለም እግዚአብሔርን የወደድነው። ኢየሱስ ጌታ ነው። ልባችንን ለወጠ፣ በመንፈሱ ፍቅሩን በውስጣችን አፈሰሰ። ከዛ ጠላቶች የነበርነው ወዳጆች ሆንን። በእሱና በእኛ መካከል ያለ አንዱ ግንኙነት ይሄ ነው። እኛም እግዚአብሔርን እንወደዋለን። የእግዚአብሔር ፍቅር በውስጣችን አለ። ክብር ለኢየሱስ ይሁን። እግዚአብሔር ለሚወዱ እንደ ሐሳቡም ለተጠሩ ደግሞ እኛ የተጠራንበት ሐሳብ አለ። ማለት እግዚአብሔር ነው እንደ ሐሳቡ የጠራን። በእግዚአብሔር ሐሳብ በእግዚአብሔር ዓላማ ነው የተጠራ ነው። አስቀድሞ ነው የታሰብነው። ያው መጽሐፉ በደንብ ይነግረናል። ቀድሞ ነው የተወሰንነው። እያንዳንዱ ነገር አስቀድሞ የታሰበ ነው። ድንገት የመጣን አይደለንም። ክብር ለኢየሱስ ይሁን። ማንም ድንገቴ የለም። ድንገት እንዲሆኜ፣ ድንገት እዚህ ሀገር ተወልጄ፣ ድንገት እንዲህ ሀገር ኖር የምንለው አይደለም። የእግዚአብሔር ሐሳብ በትክክል አለ። ክብር ለኢየሱስ ይሁን። ከዘላለም ዘመናት በፊት የታሰበ የእግዚአብሔር ሐሳብ አለ እና እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል በሱኛው ትርጉም። በዚህም ላይ ደግሞ ትንሽ ገለጥ ያደርገዋል። ነገር ሁሉ ተያይዞ የሚለው በተለያየ መንገድ ለጥፋት የሚመጡ ነገሮች ሊሆኑ ይችላሉ። ከመስመር ሊያወጡን የሚመጡ ነገሮች ሊሆኑ ይችላሉ። የተለያዩ ፈተናዎች ሊሆኑ ይችላሉ። እነዚህ ተያይዘው የሚመጡ ነገሮች በሙሉ እግዚአብሔር እነዛን ነገሮች፣ ለክፉ የታሰቡትን ነገሮች፣ እያንዳንዱን ነገሮች ለበጎ እየቀየረ፣ ሃሌሉያ፣ ለበጎ እየሰፋ፣ ለበጎ እያያያዘ እግዚአብሔር መልካምን ነገር ያደርግልናል። እናውቃለን ነው የሚለው ጳውሎስ። በዚህ ጉዳይ ላይ በጣም እርግጠኛ ነው። ለምን? ከመጽሐፉ ከአውዱ ሐሳብ የተነሳ የልጁን መልክ ለመምሰል ስለተጠራን፣ አንድ ልንመስል የተጠራንበት መልክ ስላለ፣ እንዲፈጸም የተጠራንበት ከፍታ ስላለ፣ የዳንበት ታላቅ ሚስጥር ስላለ፣ በመጨረሻ ላይ እግዚአብሔር ያጸደቀውን ያከበረውን ሰው በዛ ውስጥ ራሱን መግለጥ ስለሚፈልግ፣ ራሱን ለዓለም ማሳየት ስለሚፈልግ፣ የአዲስ ኪዳኑ እስራኤል ግልጽ ነው፣ እኛ ነን። በብሉይ ኪዳን በነበረችው እስራኤል እግዚአብሔር ራሱን ለዓለም ለማስተዋወቅ በእስራኤል አማካኝነት ብዙ ተአምራቶችን ሰርቷል። ብዙ ተአምራቶችን አድርጓል። በምድረ በዳ ሲመራቸው፣ በእሳት አምድ በደመና አምድ ሲመራቸው፣ ባህር እየከፈለ ሲያሻግራቸው፣ ለጉድ የሚፈስ የነበረው ወንዝ አቁሞት ሲያሻግራቸው፣ በብዙ ተአምራት ሲያሻግራቸው፣ ዋናው ነገር በተአምራቱ እንዲዝናኑ አይደለም። በጣም የሚገርም ነው ተአምራቱ ምናምን እንዲሉ ሳይሆን በእነሱ አማካኝነት ለአሕዛብ ለመድረስ ነው። በእነሱ አማካኝነት እግዚአብሔር ያህዌ የሆነው እግዚአብሔር፣ ትልቅ የሆነው እግዚአብሔር በአካባቢያቸው ያሉትን ባዕድ አምላኪዎች፣ ጣዖት አምላኪዎች ለመቀየር፣ ለመለወጥ፣ እግዚአብሔር ክብሩን ለመግለጥ፣ ያው ብዙዎችን እንደማረከ በታሪክ ውስጥ ስለምናውቅ ነው። ከአሕዛብ የሆኑ በፍጹም እዚህ መስመር ውስጥ ይገባሉ ተብሎ የማይታሰቡ በክርስቶስ ኢየሱስ የዘር ሐረግ ውስጥ እንኳን እስኪገቡ ድረስ ይሆናሉ። እና በእነሱ ላይ የሆነው ዓላማ ምን አይነት ዓላማ ነው ብለን ማየት እንችላለን።
እግዚአብሔር ራሱን የገለጠበት ክብሩን የገለጠበት ነው። በአዲስ ኪዳንም ተመሳሳይ ነው። አስቀድመን የታሰብነው እኛ በእግዚአብሔር እቅድ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ዓላማ ውስጥ የነበርን እኛ ካጸደቀን ካከበረን ይኸው ነው ዓላማው። ራሱን በእኛ ውስጥ ለመግለጥ ነው። እግዚአብሔር የተባረከ ይሁን። አሜን። ጌታ በእኛ ውስጥ ራሱን መግለጥ ይፈልጋል። የትኛውም ሁኔታችን ሳያግደው ራሱን መግለጥ ይችላል። ኢየሱስ ጌታ ነው። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ብሎ ይህንን ሐሳብ ተናግሬ ነው የምጨርሰው። ታዲያ ለዚህ ነገር ምን እንመልሳለን አለ። ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ሊቃወመን ይችላል? የሚያጸድቅም እግዚአብሔር ነው፣ የሚኮንንም እግዚአብሔር ነው። በእግዚአብሔር ጽድቅ ስለጸደቅን፣ እግዚአብሔር ስላጸደቀን፣ አጽዳቂው በኬሮፍ ሳይሆን በራሱ ስላጸደቀን፣ በራሱ መስዋዕትነት ስላጸደቀን፣ ይሄ ጽድቅ ደግሞ አስተማማኝ ጽድቅ ስለሆነ የሰው ጽድቅ ስላልሆነ ከዚህ ጽድቅ የተነሳ ሰላማችን ፍጹም ሆኗል። ከዚህ ጽድቅ የተነሳ ደስታችን ፍጹም ሆኗል። ከዚህ ጽድቅ የተነሳ ተስፋችን ፍጹም ሆኗል። የተስፋችን ፍጻሜ ስለሆነ ማለት ነው። ስለዚህ ማንም ሊቃወመን አይችልም። እግዚአብሔር ካጸደቀን ማንም ሊኮንነን አይችልም ይላል። ስለዚህ በኋላ ላይ ምንድን ነው የሚለው? እግዚአብሔር ለገዛ ልጁ እንግዲህ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጥም ይላል። ክብር ለኢየሱስ ይሁን። ልጁን ከሰጠን አንድ የሆነ ልጁን ከሶስት ልጅ መካከል አንድ ልጅ ሰው ቢጠየቅ፣ ያውም ለኃጢአተኛ ዓለም ልጁን ቢጠየቅ በጣም ማሰብ ራሱ ይከብዳል። እግዚአብሔር አብ አባት አንድ ልጁን መተኪያ የሌለውን ልጁን የሚወደውን ልጁን እሱን የሰጠበት ትልቅ ዓላማ ፍቅር ግድ ብሎት ነው። አንድ ልጁን ሰጥቶናል። ያንን ከሰጠን ሌላውን ደግሞ እንዴት ነው የማይሰጠን? ሲሰጠን ያው በልግስና ይሰጠናል። ያ እነዛ የሚሰጡን ነገሮች ግን እንትን ለማለት አይደለም። ልጁን ከሰጠ እንዴት ቆርቆሮ ይከለክለናል አይደለም። ዋናው ትልቁ ጉዳይ ልጁን ከሰጠ እንዴት ለኑሯችን የሚያስፈልገውን ነገር የቤት ጉዳይ፣ የአስቤዛ ጉዳይ ምናምን አይደለም ጨዋታው። ያንን ከሰጠ ይህንን ክርስቶስ ኢየሱስን ለመምሰል በምንኖረው ህይወት ውስጥ የሚያስፈልገውን ነገር በዚህ ፓኬጅ መሰረት ነው መታየት ያለበት። Financially ም ቢሆን spiritually ም ቢሆን ሌሎች ሌሎች ነገሮችንም ቢሆን የሚያስፈልጉትን ነገሮች በሙሉ ይሰጠናል። ለምን? እግዚአብሔር ዓላማው በእኛ ላይ ታላቅ ነው። የምንኖርበትም ዓላማ የእግዚአብሔርን ፈቃድና ሀሳብ ለማስፈጸም ስለሆነ ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ቸር ነው። በህይወታችን ዓላማውን ለመፈጸም ሀሳቡን ለመፈጸም የሚያስፈልገውን ነገር ሁሉ ጌታ ይሰጠናል። ለምን? አንድ ልጁን በመስጠት ስለገለጠ ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ በልባችሁ ላይ ምን እንደቀረ አላቅም፣ ግን በእነዚህ ሁለት ነገሮች ላይ ነበር ለመናገር እንግዲህ በውስጥ የነበረው ሀሳብ ውስጥ የነበረው ቃል ይሄ ነው። የመጀመሪያው ጉዳይ አስተማማኝ ሰላም አለን። አስተማማኝ ሰላም ተሰጥቶናል። አንጻራዊ ያልሆነ በሁኔታ ላይ ያልተመሰረተ ከሰው ያልተዋስነው ወይም ከሌላ ያልተበደርነው ነገር ግን ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ እንዳለ ጌታ ኢየሱስ ክርስቶስ አስገራሚ ሰላም ሰጥቶናል። ሁለተኛው ደግሞ እንዳልኳችሁ በጌታ ደስ ሊለን ይገባል።
ለምን ተብሎ ቢባል እግዚአብሔር በነገር ሁሉ ቅርብ ነው። የፊልጵስዩስን ቅድም ያነበብኩላችሁን ሐሳብ ላይ በሱ ብዘጋው ደስ ይለኛል በጣም። ምንድን ነው የሚለው? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ በሁሉ ዘንድ የታወቀ ይሁን ብሎ ጌታ ቅርብ ነው ብሎ በነገር ሁሉ በጸሎት በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ብሎ ቀጥሎ ያለው ሐሳብ እንዲህ ነው የሚለውላችሁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ኢየሱስ ያድናል። ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ከማስተዋል በላይ የሆነው አእምሮን የሚያልፍ የተባለው ሰላም ይሄ ነው። የሚጠብቀው ምን ምን እንደሆነ በጣም እንድታስተውሉ እፈልጋለሁ። ልባችሁንና ሐሳባችሁን ይሄ በሁለት ምናልባት በተቀያየረ መንገድ ግን አንዳንድ ጊዜ አንድም ሆኖ የምናገኘው ነው። ልብና ሐሳብ በተለይ ልብ የመጨረሻ ውሳኔን የመጨረሻ ጥልቅ ነገርን የሚወክል ሆኖ እናገኘዋለን። ሐሳብ በብዙ መልኩ ሊታይም ይችላል። ነገር ግን እነዚህን ሁለቱን አእምሯችንንም ልባችንንም የሚጠብቅ ደግሞ ትልቅ የሆነ አስተማማኝ የሆነ ሰላም አለ። ለምን? እግዚአብሔር ቅርብ ስለሆነ በነገር ሁሉ በእግዚአብሔር እየታመንን በነገር ሁሉ ምልጃ ቢሆን ጸሎት ቢሆን ምስጋና ቢሆን ለእግዚአብሔር እያቀረብን እየተደሰትን በእግዚአብሔር እንድንኖር ስለሚያደርገን ማለት ነው። ከማስተዋል በላይ የሆነው ወይም አእምሮን የሚያልፈው የእግዚአብሔር ሰላም በትክክል ስለተጠቀሰ ደስ ይለኛል። የእግዚአብሔር ሰላም ዛሬ በጣም ለምን እንደሆነ አላውቅም፣ እንግዲህ መንፈስ ቅዱስ በዚህ ነገር ላይ ነው በጣም ልቤን የደገፈው። የእግዚአብሔር ሰላም ብዙ አይነት ሰላም ስላለ የእግዚአብሔር ሰላም ልባችሁን፣ መንፈሳችሁን፣ ሁለንተናችሁን ይጠብቃል። ኢየሱስ ጌታ ነው። በተለያየ ሁኔታ ውስጥ እንግዲህ ላላችሁ፣ በተለያየ ጭንቀት ውስጥ ላላችሁ፣ በተለያየ ፈተና ውስጥ ላላችሁ፣ ሰላማችሁን የሚያደፈርስ የተለያየ ተግዳሮት ወደ ሕይወታችሁ መጥቶ ሊሆን ይችላል እና ምናልባት እናንተም ባለማወቅ ባለመረዳት በሕይወታችሁ ከመጣው ክፍተት የተነሳ ጠላት እድል ፈንታ ያገኘበት ነገር ሊኖር ይችላል። ነገር ግን አሁን እግዚአብሔር በቃሉ ሲናገረን ከዚህ ነገር ነፃ ሊያወጣን ነው። ስለዚህ መጸለይ እፈልጋለሁ። የእግዚአብሔር ሰላም እንደገና በልባችሁ ላይ እንዲሞላ፣ የእግዚአብሔር ሰላም እንደገና በሕይወታችሁ ላይ እንዲሞላ፣ እንደገና የእግዚአብሔር ሰላም እንዲነግስ። ሻግራ ታካንታ ራባሻ ዴ ካራባቶ ራባሼ ካታባሮ ካማያታ ራባሼ ካባራ ካቶ ባራባታ ኪያራታ ኮራቲያ። በእውነት ስትጸልዩ ይህንን እንድትሉ እፈልጋለሁ። ጌታ ሆይ የአንተ ሰላም ልቤን የሚጠብቅ ሰላም ነው። ጌታ ሆይ የአንተ ሰላም ከማውቀው ከምረዳው በላይ ነው። የአንተ ሰላም ፍጹም ነው። ያንተን ሰላም በምንም አልተካውም። ያንተን ሰላም በምንም አልለውጠውም። ራሼ ካታካሲ ባታካዱሻ ራሻላ ካባራባሶ ቶሮ ካማንታ ከባሪያ ሬካላ ባራባሴ ካታራባካሾ ተራካታካቲያስ። ምናልባት ለማይገባ ነገር ሕይወታችሁን እንኳን አሳልፋችሁ ሰጥታችሁ ሰላማችሁ የደፈረሰ ሰዎች ብትኖሩ አሁን ከጌታ ጋር መስማማት ይሁን። ከዚህ ሰላም የሚበልጥ ሰላም የለኝም። ከዚህ ሰላም የበለጠ አስተማማኝ ሰላም ለኔ የለም። ስለዚህ ጌታ ሆይ ይሄ ማንም ሊተካው የማይችለውን ሰላም በልቤ አድርገሃል። ስለዚህ በዚህ ሰላም ደስ ይለኛል፣ አመሰግንሃለሁ ልንለው ይገባል። ሃሌሉያ ሃሌሉያ። እሰጣችኋለሁ፣ እተውላችኋለሁ ያልከው ጌታ ሆይ የአንተ ሰላም ድንቅ ነው። ደግሞ አንተ ራስህ ማስተማመኛ ሰጠህን፣ ማረጋገጫ ሰጠህን። ዓለም እንደሚሰጥ አይደለም አልክ። ለካ ዓለም ሰላም እሰጣለሁ እያለ ሰላም የሚሰጠው ሰላም አለ፣ ግን የእሱ አይነት አይደለም አልክ። የእኔ የተለየ ነው አልክ። ራሻ ካዳካሊያ ካቶሪያ ናሻቦሪያ ዛሬም ይሄ ሰላም ከልባችን በብዙ ይፍለቅ። ነሸከ ፓራዲያ ዛሬም ይሄ የሰላም ምንጭ ይፍለቅ። ራካላቦሻ ካራባታ ካሪያስ ማንኛውም ሐዘን፣ ጭንቀት፣ ግራ መጋባት በክርስቶስ ኢየሱስ ስም የተነሳ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ይነሳ። በጌታ በኢየሱስ ክርስቶስ ስም ይነሳ። በጌታ በኢየሱስ ክርስቶስ ስም ይነሳ። ከእህቶቼ ላይ፣ ከወንድሞቼ ላይ፣ ከእናቶቼ፣ ከአባቶቼ ላይ በጌታ በኢየሱስ ክርስቶስ ስም ይነሳ። አሁን በዚህ ሰዓት እንኳን ጌታ ሆይ በእምነት በዚህ በቀጥታ ስርጭት ጌታ ሆይ ሬካሻ ካላባራባታ ካራቦታ ካራባሪያ በእምነት በቃልህ ቆመው አሁን ፈውስ እንዲሆንላቸው፣ አሁን መበርታት እንዲሆንላቸው፣ ኃይል እንዲሆንላቸው ጌታ ሆይ እጆቻቸውን በዘረጉት ላይ ጌታ ሆይ ልባቸውን ወደ አንተ ባነሱት ሁሉ ላይ አሁን የአንተ መንፈስ ይምጣ። አሁን የክብር መንፈስ ይምጣ። እግዚአብሔር የታሰበላቸው ታላቅ ተስፋ ይታያቸው። አይኖቻቸውን ሌላ ስጋት አይሙላ። አይኖቻቸውን የዚህ የአታላዩ ዓለም ፊት ለፊት የሚታየው ክፋት አይሙላ። ጌታ ሆይ ያንተ መንፈስ ልባቸውን ይሙላ። ያንተ መንፈስ ውስጣቸውን ይሙላ። ያንተ መንፈስ ሁለንተናቸውን ይሙላ። ዲያካርዲ ጋቮታራሽ ተማሴ ከናማንትራላክ ታራቫታኮታካባቲያቶስ ሰማንቲያ ኤካርለባሹንዳ ዲካሮ ያራቤስ ራካባቶ ራካባስ እንደ መሸፈኛ የሆነ ነገር ሁሉ በኢየሱስ ክርስቶስ ይነሳ። በኢየሱስ ክርስቶስ ይነሳ። ሬዲጋቫቶካሽ ራሼ ከመሺና ቦሻ ራሼ ከሚሻማ ሞሻ ዲያሞሶ ኮቦራቦ ባባባሼ ካራባባባቦራ ዣባባራቦ ባባባዛቦራ ባባባዛቦባባራባዛላቦራ ባባሻዲያ ረሴኬቤቤሽያ ረባባሼኪያ ሜራባቦራባ ረባባሼዳካ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የጌታ ሰላም ያግኛችሁ። ማንኛውም አይነት ቀንበር ይሰበር። ማንኛውም አይነት የጨለማ ጉልበት ይመታ። ማንኛውም አይነት የክፋት ጉልበት ይመታ። ማንኛውም አይነት የአመፃ ጉልበት ይመታ። ሼካራባሴ ካራባቦሻ ካራባባሳክ ራባዛጋራባባ ዢንዳ ኤንክሮማንታማንያዶ ካባባሮካቲያ ብራንዴ ሺካባቡሽያ ራኬባባ ሾኮሮቦቦሻ ካራባባስ ሬባባ ሴኬሌ ባባራካናማቲያኖማ ራሺዳ እጅ ጌታ ሆይ አሁን ወገኖችን ይዳሳቸው። ያንተ እጅ ከሁሉ በላይ ስለሆነ ጌታ ሆይ ናቭሬ ባሼቴ ካንቶርዲያ እጅ ከሁሉ በላይ ስለሆነ፣ እጅ ፈዋሽ ስለሆነ፣ እጅ አጽናኝ ስለሆነ ናራቦሽቴ ካንተ በአባትነት መንፈስ በአባትነት እጅህ እንድትዳስሰን እንጸልያለን። የተሰበረ ነገር እንዲጠገን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የቆሰለ እንዲፈወስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ያዘነ እንዲጽናና በጌታ በኢየሱስ ክርስቶስ ስም እጸልያለሁ። መልካም ጅምሮች ነገር ግን በጠላት ማነቆ ውስጥ ያሉ፣ በጨለማ ተጽዕኖ ውስጥ ያሉ በጌታ በኢየሱስ ክርስቶስ ስም ከቃሉ የተነሳውን እንዲሰበሩ ማራሼ ካባራባስ የእግዚአብሔርን ሐሳብ ክፉ መግታት አትችልም፣ ማስቆም አትችልም። በወገኖቼ ላይ ያለው የእግዚአብሔር ሐሳብ ይቀጥላል፣ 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 አይቆምም። በጨለማ ውስጥ እያበራ ይቀጥላል። በፈተና ውስጥ እየደመቀ ይቀጥላል። ኔባራጋቶ ካራማሲ ማንታር ራዲካላቦራ ባባባባስ ሰይጣን ውሸቱን ነው። Yes, devil is a liar። ዛሬ በኢየሱስ ክርስቶስም የሱን ውሸት አንሰማም። ውሸታም ነው። አትቀጥይም ሲል ውሸታም ነው። አትቀጥልም ሲል ውሸታም ነው። እግዚአብሔር እንደ ሰው ግራ አይገባውም። እግዚአብሔር እንደ ጠበብቶች ግራ አይገባውም። እግዚአብሔር በወቅቱ በተፈጠረው ሁኔታ ግራ እንደተጋቡ ሰዎች እግዚአብሔር ከዚህ የባሰ እንኳን ሁኔታ ቢኖር ግራ የሚገባው አምላክ አይደለም። እግዚአብሔር መላ አለው። እግዚአብሔር መንገድ አለው። ሻራ ካባባባ ሳካታ ቦራ ባሻላቲያ። ስለዚህ እግዚአብሔር በሕይወታቸው የጀመረው ነገር ይፈጸማል፣ ይፈጸማል። ለእስራኤል ቤት ከተናገረው ነገር በሙሉ ተፈጸመ እንጂ አንድስ እንኳን አልቀረም ተብሎ እንደተጻፈ በኢየሱስ ክርስቶስም የእግዚአብሔር ዓላማ ይፈጸማል። ዛሬ ልባችሁን ወደ ተስፋው መልሳለሁ። ዛሬ ልባችሁን ወደ አምላካችሁ ወደ እግዚአብሔር አቅናለሁ። ራካባታ ካቲያ ራሻ ካታባሪያ በኢየሱስ ክርስቶስም ፈቃዱ በሕይወታችሁ ይፈጸም። ፍጹም የሆነ መፈታት በነፍስ፣ በስጋ፣ በመንፈስ ላይ ፍጹም የሆነ መፈታት እንዲሆንላችሁ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ታላቁን ስሙን በፊት ለፊታችሁ ያውጅ። ጌታ የተፈራውን ስሙን በፊት ለፊታችሁ ያውጅ። የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ እንደ እግዚአብሔር ፈቃድ ደግሞ በሌላ ጊዜ መንፈስ ቅዱስም እንግዲህ እንደመራን እንደ እግዚአብሔር ሀሳብ እንገናኛለን። የጌታ ጸጋ ይብዛላችሁ። መልካም ጊዜ ይሁንላችሁ። ተባረኩ።